ሰላም ናችሁ? ከመሸ መጣሁ። ምክንያቱም የአጫሉ መቃብር ላይ ባለቅስ ኖሮ ደስ ይለኛል። እንዳላለቅስና እየዬ ብዬ እንዳላለቅስ ደግሞ አጫሉን የገደሉት ጠላቶች ይደሰታሉ። አልቅሼም አልወጣልኝም፣ ጮኬም አልወጣልኝም። ውስጤ ደግሞ ውትድርና አለ። ወታደር ጀግና ሲሞት አያለቅስም። ያዋጋል፣ ይዋጋል፣ ጠላቱን ያሸንፋል፣ ለጠላት አይንበረከክም። ስለዚህ እንዳላለቅስ እንዴት ብዬ ላልቅስ? ምክንያቱም አጫሉን የገደሉ ሰዎች እኛ እንድናለቅስ ነው የፈለጉት፣ እንድናነባ እንድንባላ ነው የፈለጉት። እንዴት እነሱን ላስደስት? ካላለቀስኩ ደግሞ አልቻልኩም። ስለዚህ ስሜቴን ወጥቼ በየደቂቃው በለቅሶ መልክ ካልተነፈስኩ እንቅልፍ የለኝም። ይሄ 2 ቀን 3 ቀን ሆኖኛል ጫሉ ከሞተ ቀን ጀምሮ። አሁን ሚኒሶታ ሰልፍ እያየው ነበረ እያዘንኩ። ኦሮሞ ማን ሲገዛው ይረካል? ኦሮሞ ማን ነው መሪዬ ነው ብሎ የሚያምነው? ሞኝ ሰው ስለት ብላዋ በእጅ ይዞ ዱልዱሟን መሬት ላይ አይቶ ያቺ ስለት ያቺ ዱልዱም ብላዋ ስለታም ናት ብሎ ስለታሟን ትቶ ድልድሟን ያነሳል። እኛ ስለት ብላዋ ትተን ዱልዱም ብላዋ ነው የምንመኘው። ከአብይ በላይ በዚህ ወቅት አብይ ልውረድላችሁ እንኩ ስልጣን ተቀበሉኝ ቢሉ ማንን ልታስቀምጡ ነው? እስከምትቀምሱት እስከምታዩት እንጂ ከአብይ በላይ ገዳይ፣ ከአብይ በላይ ጨፍጫፊ፣ ከአብይ በላይ ኦሮሞን በጅምላ ቸብችቦ የሚሸጥ ፖለቲከኛ ነው ኦሮሞ ያለው። ማንን ለማስቀመጥ ነው? እስኪ ንገሩኝ። ማንን? ዛሬ እኮ ግብጾችን ነው እያገዛችሁ ያላችሁት። ግብጾች እኮ ሰበር ዜና የአብይ መንግስት የአባይን ጉዳይ ትቶ በራሱ በገዛ ወገኖቹ በኦሮሞ ተጠምዷል። እሰየው እኮ ነው ያሉን። የዛሬ 5 4 ዓመት የኢትዮጵያ የአባይን ጉዳይ ማስገደብ የምናቆመው የኦሮሞ ፖለቲከኞችን በትጥቅና በገንዘብ ረድተን መበጥበጥ ከቻልን ነው። ከዛ ኡጋዴንን ካልን ነው። ያንን አሟጠን ካቃተን ነው ጦራችንን የምናዘምተው፣ ጦራችንን ወደ ኢትዮጵያ የምንልከው በሌላ ስትራቴጂ ካልጨረስን ነው አሉ። ዛሬ አጫሉን ዜና ሲያስነብቡ፣ ዛሬ አጫሉን ሲያሳዩን ግብጾች ወደውን ነው፣ አዝነውልን ነው። አብይን ጎትተን ብናወርድ ኦሮሞን ነው እንጂ የጎተታችሁት ጌታቸው አሰፋን የመሰላችሁት። እስኪ ጎበዝ ከሆናችሁ፣ እስኪ ጀግና ከሆናችሁ አብይ ላይ አትጀግኑ። ጨዋታውን ኳስ ሜዳ መቀሌ ውሰዱ። መቀሌ መውሰድ ትችላላችሁ ኳሱን። ኳስ መጫወት ያለብን መቀሌ ላይ ነው። መቀሌ መውሰድ ትችላላችሁ። ያኔ አብይ ኦሮሞን መግደል ያቆማል። ያኔ አብይ ኦሮሞን ማስለቀስ ያቆማል። ፊሽካ እየነፉ ኳስ ወደኛ የሚልኩት መቀሌ ትሄዱ ይሆን? ይሄ ጀግንነታችሁ በሚኒሶታ መፎከር፣ ይሄ ጀግንነታችሁ ኦሮሚያ ውስጥ፣ ይሄ ጀግንነታችሁ ፌስቡክ ላይ ማቅራራት፣ ይሄ ጀግንነታችሁ መቀሌ ይሄድ ይሆን? ባካችሁ ኳሱን ወደ መቀሌ ትወስዱታላችሁ። አቅሙ አላችሁ፣ ጉልበቱ አላችሁ። አብይን ጎትታችሁ ነው እናንተ ጀግና የምትሆኑት። ሞኝ አባት ልጁን ገሎ ነው የሚፎክረው አሉ። ሞኝ ሰው ጀግና ለመምሰል ልጁን ገሎ ይፎክራል አሉ። የኦሮሞ ሕዝብ እንደዛ ነው ለእኔ ታየኝ።
የኦሮሞ ሕዝብ የታየኝ በዛ መልክ ነው፣ በዛ አይነት ነው። አሁን እውነት ያጫሉ ገዳይ አብይ ነው? አብይ ነው ያስገደለው? አብይ ላይ ሰልፍ የምትወጡት አሳፋሪም አስነዋሪም ዓለም አቀፉ ማህበረሰብም ማንን ነው ኦሮሞ ሲገዛው የሚረካው? ትገሉኝ ይሆናል፣ እገደል ይሆናል እንዳጫሉ። እናንተ እኮ ኢትዮጵያን ኦሮሞን አይደለም ሰልፍ የወጣችሁት። ጀዋር የሙስሊም brand ነው ብላችሁ የምትልላልኩትን message እኮ ለእኔም ይደርሰኛል። ንጹህ ሙስሊሞች ለሀቅ የቆሙ ስላሉ ምን ብላችሁ እንደምታስተባብሩ እኮ እያየን ነው። ጀዋር ታሰረ ማለት እነ ከዲር ኤለሞ የምታካሂዱትን campaign እኮ እያየው ነው በ group message ኣችሁ ላይ። ጀዋርን የምናየው በኦሮሞ ፖለቲካ ብቻ አይደለም፣ ሙስሊምናን ማስጠቃት ነው። ነፍጠኛ ጀዋርን የሚጠላው ለሙስሊም ብሎ ነው፣ ስሙን ነው የሚጠሉት እያላችሁ campaign የምታደርጉት። ሙስሊም ከጠላን ሙስጦፋን አንጠላም። ሙስሊም ከጠላን መሐመድ አሩሲን አንጠላም። ሙስሊም ከጠላን መዓት ሙስሊሞች ጀግናዎች አሉ፣ እነሱን አንጠላም። ጀዋር ብቻ ነው በሙስልምና ለኦሮሞ ሙስሊሞች ተመርጦ የተሰጠው። ለምን ትዋሻላችሁ? ለምን ኦሮሞን ትከፋፍላላችሁ? አሁን ብላችሁ ብላችሁ የሃይማኖት ጦርነት ለማካሄድ ወደዛ የምትሄዱት አሁን በዚህ ነው ትግል፣ አሁን በዚህ ነው እውቀት፣ አሁን በዚህ ነው የምታተርፉት። አብይን ጎትታችሁ ከቤተ መንግስት ከነ አሉላ ሰለሞን ጋር ከ TPLF ጋር ሆናችሁ አብይን ከቤተ መንግስት እንደ በግ ጎትተን እንደ ውሻ ጎትተን ማውጣት ነው ያላችሁት። አብይ ኦሮሞ አይደለም? ኦሮሞ ቤተ መንግስት ሲገባ ጨው ነው ቀምሳችሁ አብይን አውጥታችሁ ልታስገቡ የፈለጋችሁት? ወይስ እንደ ሞኙ ሰውዬ ስለታም ቢላዋ ትቶ መሬት ያለችዋን ቆርጣ ያልሞከረችዋን ቢላዋ ብድግ አድርጎ ስለታምን ጥሎ ድልዱማን እንዳነሳ ነው? ከአብይ የባሰ ጨካኝ፣ ከአብይ የባሰ አረመኔ፣ ከአብይ የባሰ አገር አፍራሽ፣ ከአብይ የባሰ አገር አስጨራሽ ልትሾሙና ልታወጡ የፈለጋችሁት የትኛውን ኦሮሞ ቀምሳችሁ ነው ከአብይ በላይ ኦሮሞን የሚመራ ሰው ያዘጋጁት? የትኛውን ቀበሌ የመራ ኦሮሞ አያችሁ? የትኛውን ለህዝብ ውሃ ያስገባ አያችሁ? የትኛውን ጠብታ ኦሮሞ ውስጥ የሰራውን ያያችሁት? በፌስቡክ እና በሚዲያ ላይ ሄዶ መጮህ ለኦሮሞ መራራት ይመስላችኋል? አማራን መስደብ ኦሮሞ መሰላችሁ? ነፍጠኛ ማለት ኦሮሞ ነው መሰላችሁ? አህዳዊ ስርዓት ናፋቂ ማለት ኦሮሙማ መሰላችሁ? ለኦሮሞ መራራት መሰላችሁ? ኮንትሮባንዲስቶች፣ ገበያተኞች፣ በኦሮሞ ሕዝብ ዕድሜ ልክ የሚነግዱ የማይጠግቡ ሆዳሞች፣ እነሱ ስልጣን ላይ ቢወጡ ኦሮሞ በራቸው ላይ አይቆምም። ዛሬ ያገኘነውን አናገኝም። ምክንያቱም እነሱ ሁልጊዜ ቢዝነሳቸው ገንዘብ ነው፣ ገንዘብ ነው፣ ገንዘብ፣ ገንዘብ። ኦሮሞ ቢሆኑ ለኦሮሞነት ቢያዝኑ የሃጫሉን ኑዛዜ ያከብሩ ነበር። ዛሬ ሀጫሉን አጎቴ ተገደለው ይሉናል እነ ሆዳሙ ገብረ መስቀል ሰኚ፣ ብርሃነ ገብረ መስቀል ሰኚ። ትናንት ስልጣን ሲያገኝ ኦሮሞ ማጭበርበር የለበትም፣ ኦሮሞ ነፃ ወጥቷል፣ ከአሁን ወዳ የማንም ኦሮሞ ፖለቲከኛ ማጭበርበር የለበትም ያለን እኮ አመት አይደለም 3 ወር ነው። አብይ አህመድ ዲክታተር መንግስት ሆኖ መግዛት አለበት ያለን እኮ ትናንትና ነው። ስልጣኑን ሲያጣ ወደኋላ አፈግፍጎ ማሊያውን ቀይሮ ገንዘብ ለማግኘት ገንዘብ ኦሮሞነት ይሄ ነው። ኦሮሞነት ይሄ ነው። ኦሮሞነት ይሄ ነው። ኦሮሞን በገንዘብ እየሸጡ የሚኖሩ ሀጫሉ የሞተው እኮ አልዋሽም፣ ምላሴን አልቀያይርም፣ እስስት አልሆንም፣ ባመንኩበት ነው የምሞተው ስላለ ነው። ሀጫሉ እኮ በዶክተር አብይ ብብት ስር እኮ ነው ያደገው። ሀጫሉ እኮ በታከለ ኡማ ብብት ስር ነው ያደገው እኮ። ጭልፊቶች እንዳይወስዱት እኮ ክንፋቸውን ደብቆ ያቆዩት ልጅ እኮ ነው። እነ ሽመልስ፣ እነ ደንበላሽ። አሁን ገዳዮች አስገድሳችሁ ሬሳውን ለገበያ ታቀርባላችሁ ከTPLF ጋር። ዛሬ ሚኒሶታ፣ ትናንት TPLF ነው የገደለን አላችሁ፣ ኡኡ አላችሁ። ይሄ የፈረደበት ባንዲራ የማይነግስ፣ ይሄ የፈረደበት ባንዲራ የማያልፍለት፣ እሱም አልታደለ፣ እናንተም አልታደላችሁ። እድሜ ልካችሁም በኦሮሞ ፖለቲከኛ እየተሸጣችሁ፣ እነሱ ልጆቻቸውን ደህና ትምህርት ቤት ያስተምራሉ። ምስኪኑ ኦሮሞ በየአስፋልቱ እየሄደ ያለቅሳል ሁልጊዜ። መቼ ነው የምትነቁት? መቼ ነው የምትባንኑት? መቼ ነው አይናችሁ የሚበራው? መቼ ነው ለይታችሁ የምታውቁት? ፖለቲካ መቼ ነው የሚገባችሁ? I know የተንኮል ፖለቲካ አታቁም። የደባ ፖለቲካ አታቁም። ያወራ ሁሉ ዘመድ ይመስላችኋል። ለእናንተ ጠላት ብሎ የሆነ ነገር የተሳደበለት እነሱ እኮ ምኒልክ ማለት እኮ ዛሬ በሱ የሚናደድ ቅል ብቻ ነው። ምኒልክን ድንጋይ ብታፈርስና ተሸክመ አብረ መቃብሩ ስር ብትሞት በዚህ የሚሞኝ ኢትዮጵያዊ የለም። አማራም ጅል አይደለም። ምኒልክን መቃብሩን አውጥተ አጥንቱን ብትበላ ከኦሮሞ ጋር መኖር ከተቻለ አማራ ብልጥ ነው። እንዲያረግም አይሸወድም። ኳሱን እኛ ሜዳ ላይ ነው የሚጫወቱት ወያኔዎች፣ ለእኛ ነው የሰጡት። መቼ ነው ኦሮሞ ኳሱን መቀሌ የምንወስደው? መቼ ነው? 80 ኦሮሞ ወጣት ተገደለ፣ ባለፈ 86 ተቀጠለ። የምንገደለው በእኛው ሜዳ ነው ጨዋታው ያለው። መቼ ነው እነሱ ከሚመጡ እኛ የምንሄደው? መቼ ነው እነሱ ከሚመላለሱ እኛ የምንሄድላቸው? ይህንን የሚያስብ ፖለቲከኛ መቼ ነው የምናገኘው? አጫሉን ቃል ኪዳን መቼ ነው የምትጠቀሙት? ሞቶም አጫሉ እኮ ጠላቶቼ TPLF ነው ያለው። እነ ጸጋዬ አራርሳ፣ እነ ኢታና፣ እነ ሕዝቅኤል ገቢሳ ዛሬ ከአሉላ ጋር አንድ ክፍል ተቀምጦ እዚህ ጋር ሌላ ክፍል፣ እዚህ ጋር ሌላ ክፍል። እስኪ ቀን ሲያወሩበት የነበረውን የግድግዳውን ቀለም ተመልከቱ፣ የቤቱን ፍሬም ተመልከቱ። አሉላና ሕዝቅኤል ከአንድ ቤት ቁጭ ብለው ነው live የሚሰሩባችሁ። ኦሮሞ መቼ ነው የምትነቁት? መቼ ነው የምትባንኑት? መቼ ነው? ምኒልክን የሰደበ ለእናንተ ወዳጅ ነው? ምኒልክን አጥንቱን ብትቆረጥሙት የሚበሽቅ ሞኝ እንደናንተው ካልሆነ በስተቀር አማራ ከኦሮሞ ጋር ለመጣላት በምኒልክ ምክንያት ያተረፈው ነገር አለ? የሚመቻችሁ ከሆነ መቃብሩን ካገኛችሁ ብሉት። ሞኝ አይደለም አማራ፣ ሞኝ አለ የኛ። ትናንት የገደሉን፣ ትናንት ያረዱን፣ ወራት ያልቆጠርን አመታት ደማቸው ከመሬት ሳይደርቅ ዛሬ ደማቸው ላይ ሌላ ደም የምንጨምረው መቼ ነው? ኳሷን መቀሌ የምንወስደው መቼ ነው? መቼ ነው መቀሌ ወስደን ከሚመላለሱ እኛ የምንሄድላቸው? እነሱ እኮ ሌቦቻቸውን ገዳዮቻችንን እኔ ጌታቸው አሰፋ ነኝ ብሎ እኮ ነው የፎከሩብን የፎከሩብን። ሳይገደሉ ቀርቶ መሰላችሁ? ሳይጨቆኑ ቀርቶ መሰላችሁ? ግን ልጃቸውን አሳልፎ አይሰጡም። እናንተ ግን ልጃችሁን ከቤተ መንግስት አውጥተን እንደ ውሻ መሬት ላይ እንጎትት ትላላችሁ ከአጫሉ ገዳዮች ጋር፣ ከአጫሉ አስገዳዮች ጋር። ትናንትና እንደ ጩሉሌ ላፍ አድርጎ ሊበሉት በአብይ ኮት ስር እኮ ነው የኖረው። በታከለ ኮት ስር ነው እኮ ጩሉሌ ሲታደጉ የኖሩት። ዛሬ አጫሉ አብይ ገደለ ስትሉ አታፍሩም? ከነፍስ ገዳዮቹ ጎራው ናችሁ። መቼ ነው ኦሮሞ መሪ የሚያገኘው? ትናንት ወያኔ ገደለን ውዋልን ዓለም አቀፉ መንግስታት ስር። እነዚህ ህዝብ ምንድን ነው የሚጠይቁት አይሉንም? መቼ ነው ማንም መርጠን ብንሰጣቸው ነው እነሱ የሚረኩት አይሉንም? አያውቁም። ሁኔታው የኦሮሞ ህዝብ ጥያቄ ሳይሆን የሌላ አካል አስፈጻሚ መሆኑን ፈረንጅ አይጠረጥርም መሰላችሁ?
ፖለቲካ አይገባቸውም መሰላችሁ? አያስተውሉም መሰላችሁ? እናንተ ናችሁ አማርኛም መማር ለፖለቲካ የጠላችሁ እንጂ ነጮች እኛን ለመሰለል ኦሮምኛም አማርኛም ይማራሉ። ምክንያቱም ቋንቋ የጠላትን ማሸነፊያ እንጂ መሸነፊያ አይደለም። ነጮች ይህን ጠንቅቆ ያውቃሉ። ምንድን ነው ሳምንት ያልሞላ ወራት ያልቆጠረ እንደዛ አበባ አንጥፈው ኡኡ መልአክ ተወለደልን ያሉልትም መሪውን ዛሬ ሳምንታት ወራቶች ጊዜ ሳይሰጡት እሳት ከእሳት ላይ የለኮሱበት ማን እንዲመራቸው ነው? እነዚህ የሚጠይቁትንም አያውቁም ተዋቸው ብሎ የእኛን ጩኸት እንደ ቀልድ የሚያዩ ሁልጊዜ የለመደውን ይሄ ያልታደለ የማይነክስ ባንዲራ፣ ይህን ባንዲራ ቀይሩት፣ ቋጥሮባችሁ ነው። ለድልም ለዲሞክራሲም ያልሆናችሁት በቃ በሰይጣን ተቋጥሯል። ጣሉት፣ ሌላ ባንዲራ ቀይሩ። አረጀ፣ ስኬታማ አይደለም፣ እድለኛም አይደለም። በስደት የተንከራተተ ነው። እሱም ተንከራተተ ከእናንተ ጋር። ሻርባችሁ ሆነ፣ ፎጣችሁ ሆነ፣ ባንዲራችሁ ሆነ፣ ካልሲያችሁ ሆነ፣ ማረባችሁ ሆነ፣ የኮሮና መሸፈኛ አረጋችሁት። መቼ ነው ነግሶ ተሰቅሎ እንደ አሜሪካ ባንዲራ የሚከበረው ባንዲራችሁ? አሁን አሁንስ የኮሮና መከላከያ አረጋችሁት፣ የቫይረስ መከላከያ አረጋችሁት። መቼ ነው ወገኖቼ የምትነቁት? መቼ ነው የምትነቁት? መቼ ነው የምትነቁት? መቼ? ደግነቱ እኮ የኦሮሞ ፖለቲካ ከሌላው ኢትዮጵያዊ ጋር ተቀላቅሎ ስላልታገላችሁ ለብቻችሁ ታገላችሁ። የሌላውን ፖለቲካ ስለማታውቁ እንዴት ትነቁ? ሰው እኮ ከጎረቤት ጋር ሲሰራ የጎረቤትን ባህሪ፣ ማንነቱን፣ መንገዱን፣ ሁኔታውን ይረዳና ከጎረቤት እንዴት አድርጌ እኖራለሁ ወይስ አሸንፋለሁ ብሎ ለትግሉም ለሰላሙም ይሆናል። እናንተ በራችሁን ዘግታችሁ የምትኖሩ እንዴት ትቀላቀላላችሁ? ሁሉም ጠላታችሁ ነው የሚመስላችሁ። ችግሩ እሱ እኮ ነው። ችግሩ እሱ እኮ ነው። ችግሩ እሱ ነው። ችግሩ እሱ ነው። እኔም እለምናችሁ፣ እኔም እለምናችሁ የሃጫሉን ገዳይ ኳሷን መቀሌ ውሰዱልን። ጀግና ካለን ጀግና ናችሁ አይደለም? አብይን ትደርሳላችሁ። መሄጃ የለውም፣ መሸሻ የለውም። ይመጣላችኋል። እዛው በሻሻ ትቀብሩታላችሁ ገላችሁ። ኳሷን ከመቀሌ ለተላላኪ ልከው እኛ ሜዳ ላይ የሚጫወቱብንን መቼ ነው እነሱ ከሚመላለሱ እኛ እምንሄደው ነው የኔ ጥያቄ። መቼ ነው? መቼ ነው? አብይ ገዳይ ነው ይላሉ እዚህ ውስጥ TPLF ኦች የኦሮሞን ጽሁፍ ልብስ ለብሶ የኦሮሞን ካባ ለብሶ ከአሉላ የሚያሰጋጃቸው ዲጂታሎች እነሱን እንኳን አይታችሁ አትነቁም? Public media ን አትከታተሉ። ለነገሩ አማርኛ ስለማትችሉ ምን ታርጉ? አታነቡ፣ ቅንብሩን አታዩ፣ Photoshop አትከተሉ። መጀመሪያም እኮ እነሱ ቁቤ ሲማሩ እናንተን አማርኛ አትማሩ አሏችሁ። ለዛሬ ነበረ እኮ ሲያዘጋጃችሁ የነበረው። አማርኛ ብትችሉ ኖሮ ጽሁፉን ታስተውሉና ታገናኙና ትተነትኑና ትረዱ ነበር። እነሱ ቁቤ ይጽፋሉ፣ ለእናንተ በቁቤ ይጽፉላቸዋል የሚሆናችሁን፣ ለኢትዮጵያኖች በአማርኛ ይጽፋሉ የሚያባላንን። Stupid። አዎ እኔ stupid ነኝ፣ አንተ ብልጥ ነህ። ምክንያቱም እኔ ኡ ብዬ ባለቅስ ደስ ይለኝ ነበር። አንድ እህቴ ኦሮሞ የሆነቿን ማቃት ኡኡ ብላ አልቅሳ ቀን ጠላት ፊት አስለቀሰችኝ እንጂ እኔ ወታደር ነኝ። ወንድሞቼ አጠገቤ ሲወርዱ የተኮሱባቸውን ጠላት ነው አልፌ የምቀብረው እንጂ ቆሜ አላለቅስም። እንደዛ ነው የኖርኩት፣ እንደዛ ነው ያደግኩት። ሂዱና አዳማ ደግሞ ማንነቴን አጣሩ፣ ጠይቁ።
በእውነቴ ለክሬ ለእውነታ እንደ አጫሉ እምሞት ልጅ ነኝ እኔ። ጀጋኑ አንተ ኤርሳም፣ አዎ ይሄ ኤርሳም ነበረ ሲያንቀጠቅጣችሁ የነበረ። ይሄ ኤርሳም ነው። እንዳንተ ዘመዶች እኔ ራሴን ጠብቄ ወገኔን አላጠፋም። ትውልድ ይዳን ብዬ ነው ያስተማርኩበት። ያንተ ወገኖች ግን የኦሮሞንና የአማራን ልጆች በገንዘብ እያታለሉ ሲገሉ ሲያጠፉ ነው የኖሩት። ድምፅ ባሌለው መሳሪያ ነው እህቶቻችንን ሲገሉ የነበሩት። ስንቱን አውጥቼ ላውራ? ስንቱን ልናገር? ማን ይስማኝ? ማን ይረዳኝ? የተወለድኩት ከሌላ፣ የተወለድኩት ከታወረ ህዝብ ውስጥ ነው። እናንተን አይረዷችሁም፣ አያውቋችሁም። ምክንያቱም በርቀት ነው የእናንተን ፖለቲካ የሚያውቁት እነሱ። እኔ ግን ውስጣችሁ ነው ያደግኩት፣ አውቃችኋለሁ። አብሬያችሁ ነው የኖርኩት፣ አውቃችኋለሁ፣ እረዳችኋለሁ። እነሱ አይረዳችሁም። ምን ትጽፉ ምን ትሉ አያውቁም። ቢያውቁ ኖሮ ባንዳና ነፍስ ገዳይ ባይሆኑ ከአሉላ ጎን ሰው ቁጭ ብሎ ያጫሉ ሞት አያወራም። ቢያውቁ ኖሮ አያወሩም። ትግራይ ሚዲያ ላይ ወጥቶ ያጫሉ ሞት ኦሮሞ አያወራም። ቢያውቁ ኖሮ አያወራም። ነውር ነው። አያወራም። ኦሮሞ አያወራም። ያጫሉን ደም ነው ከመሬት የሚልሱት። ምክንያቱም ተናዟል። ዛሬም ነው ያለው የመጨረሻ ነፍሱ ስትወጣ ዛሬም አለ። በቀለ ገርባም ቢሆን፣ ሕዝቅኤል ገቢሳም ቢሆን፣ ጀዋር መሐመድም ቢሆን ከወያኔ ጋር የሚሰራ እኔ ጠላቴ ነው ያለው። ሞቶ እንኳን ተናዟል። አጫሉ እንዲህ ብሏል። በትግራይ ሚዲያ ላይ ሄደን ስለ አጫሉ አናወራም፣ ቃሉን እናከብርለታለን አትሉ? አትሉም ወይ? እውነተኛ ኦሮሞ ከሆናችሁ አትሉ? ሰው እኮ ንዛዜ ያከብራል። ሰው ንዛዜ ያከብራል። ንዛዜ ይከበራል እኮ፣ ንዛዜ ይከበራል ለሰው ልጅ። ንዛዜ አጋሎ እንኳን ካነዘዘ የንዛዜ ገንዘብ አልበላም ይባላል። ተናዟል ነው የሚባለው። ከምንም በላይ ቃል ኪዳን ነው። እውነት ሃይማኖት ካላችሁ የአጫሉን ንዛዜ አታከብሩም? የ TPLF ሚዲያ ላይ የምታወሩ እባካችሁ ሌላ ቦታ አብይ ላይ ፎክሩ፣ ሌላ ቦታ አብይ ላይ ዛቱ፣ ሌላ ቦታ ዝፈኑ። እባካችሁ የትግራይ ሚዲያ ላይ አትሂዱ፣ ንዛዜውን አክብሩ። አትሂዱ የ TPLF ሚዲያ ላይ አትሂዱ፣ የወያኔ ሚዲያ ላይ ንዛዜውን አክብሩ። ለተናዞ ነው የሞተው፣ ተናዞ ነው የሞተው። ጀዋር መሐመድም ቢሆን፣ ሕዝቅኤል ገቢሳም ቢሆን፣ በቀለ ገርባም ቢሆን ዛሬም ከሆነ ከነሱ ጋር የሰራ ጠላቶቼ ነን ያለው። ምን ነው አጫሉን ከወደዳችሁ ስለ ቀብሩ ከምትነግሩን አይ ንዛዜውን እናክብር ለምን አትሉ? ለምን አትሉ? እውነት ሰው ከሆናችሁ፣ እውነት አጫሉ ካሳዘናችሁ፣ ምንም ይሁን ተሳስቶም ይሁን ንዛዜ ይከበራል እኮ በኦሮሞ። ንዛዜ አይከበርም? ይከበራል። ህሌና ነው ንዛዜ፣ ቃል ኪዳን ነው ንዛዜ። የሞተ ሰው ተናዞልህ አደራ ጥሎብህ ነው የሚሞተው። አጫሉን ከወደዳችሁ አደራ አታከብሩም? አደራ አታከብሩም? አደራ እኮ ይከበራል። የሙት አደራ ይከበራል። እባካችሁ ለአጫሉ ስትሉ በሞቱ በነፍሱ የምትወዱት ከሆነ ከ TPLF ሚዲያ ላይ ኦሮሞ ነኝ ብላችሁ አንደኛውኑ ኦሮሞ አይደለሁም፣ እኔ ትግሬ ነኝ፣ እኔ TPLF ነኝ፣ እኔ ጌታቸው አሰፋ ነኝ ብላችሁ ተቀላቀሉ፣ ወይም ባንዳ ነኝ በሉ። የአጫሉን ሞት እያለቀሳችሁ ግን የአጫሉን ንዛዜ አታጋድሉ። አማራን የገደለው አማራ እብድ አይደለም። አማራ የእናንተ የመጫወቻ ካርድ ናት። ሞኝ ኦሮሞ ነው የሚሸወደው። አህዳዊና ምኒልክ፣ ትምክተኛና ነፍጠኛ፣ እሱ የኳስ ማጫወቻ የወያኔ ፊሽካ ነው። እሱ ለሞኝ ኦሮሞ፣ ለጅላም ኦሮሞ፣ ለማያስብ ኦሮሞ፣ ለበግ ኦሮሞ፣ ሆላ ለምትሉት ኦሮሞ ንገሩት። እኔ ሞረድ ነኝ፣ ዱልዱም አይቆርጠኝም። አውቀዋለሁ። ከእናንተ ጋር ነው ያደግኩት። ከእናንተ ጋር ነው ያደግኩት። አማራ ይህንን አያረግም። ምክንያቱም እንሰማለን፣ እናውቃለን እኮ አጫሉ እኮ target ውስጥ የገባው ምኒልክ ያለው አጫሉ ዛሬ ነው እንዴ? ምኒልክ ያለው እኮ ስንት ጊዜ ሲዘፍን ነው አጫሉ የኖረው። ምኒልክ ያለው እና ቀመር ሚኒሊክ ቢኔሳ እያሉ ዘፈን አውጥቶ የለ እንዴ? ቀመር ከተማ ውስጥ ደረቱን ነፍቶ እየሄደ አይደለ እንዴ? ለምን አይገደልም? ስንቱ ነው ስለ ሚኒሊክ የዘፈነው? ስንቱ? ምን ነው አጫሉ እኮ ከአመት ጀምሮ እንደ ሰዓረ የኦሮሞን ትግል የካድክ ካጂ ነው፣ ካጂነ፣ ካጂነ፣ ከዳ፣ ከቄሮ ወደ ፌሮ ተቀየረች አጫሉ ብላችሁ ፎቶን ዘቅዝቃችሁ ስትለጥፉ አልነበረም? አንተዋወቅም፣ አናቅም፣ አብረን አልኖርንም ሚዲያ ላይ። አታፍሩም? ዛሬ ስታስለቅሱ ስታለቅሱ፣ ወይስ ስትጽፉ በአማርኛ ስታለቅሱ በኦሮምኛ ሆነ ነገሩ? ስትጽፉ በአማርኛ ስታለቅሱ በኦሮምኛ ሆነ ነገሩ። ዛሬ እየገባኝ ነው። አነግዬ ሰላም ነው፣ ይገባኛል። ዛሬ የምትሉት በውስጥ እኮ group message ኣችሁን ምርጥ የሙስሊም ኦሮሞ ልጆች፣ በሃይማኖት ያልጦዙ፣ ከግብፅ ጋር ያልቆሙ፣ በሃይማኖት አክራሪነት ያልተጠመዱ፣ የኦርቶዶክስ አክራሪ እንዳለ የእስላም አክራሪዎች፣ የምንታገለው ኦሮሙማ ብቻ አይደለም። ጀዋር ሙስሊም ነው። ሙስልምና ስለሚጠፋ ነው። ለሙስሊምነታችን እንቆም ብላችሁ እኮ message የተላላካችሁት እኮ እያየን እያነባን ነው። አውጥተን ለሰው አናወራም ብለን ነው። እያየን ነው። ግን ሲከፋ መናገራችን አንቀርም። ነገ እንዳጫሉ ሞትን ከእውነት ላይ ቆሜ ሬት ሬት ብለኝ መጠጣት አለው። ያየሁትን ከመመስከር አልተውም። እነ ከዲር ኤሌሞ የሚበትኑትን እኮ በ group ውስጥ የምትላላኩት እኮ ለእኛ ንጹህ የሙስሊም ልጆች እኮ መልሶ ይልኩልናል። ጀዋር የሙስሊም ምልክት ነው ትሉናላችሁ። ጀዋር የኦሮሞ ምልክት ነው ትላላችሁ ስትፈልጉ። ጀዋር ምን ትሏላችሁ? እነ አላሩሲ ግብፅን የሚታገሉ ስንት ሙስሊሞች የሀገራቸውን ሀገር አንሸጥም ብለው ከሙስሊም ጋር፣ ሙስሊም ናቸው እኮ ግብጾች አብዛኛዎቹ። ከነሱ ጋር በአረብኛ የምታገሉ hero ዎቻችን አሉ አይደለም እንዴ? እነሱን ለምን አንጠላም? ስንት የኦሮሞ ሙስሊም አለ፣ ስንቶቹ አሉና አብዱ ጀበል ለምን አንጠላቸውም? ጀዋርን የምንጠላው በአስጠያፊ በደባ ፖለቲካ፣ በሸፍጥ ፖለቲካ፣ በንግድ ፖለቲካው ነው። አብይን ጠላት አድርጎ የሚያስፈርጅ የስልጣን ጥመኝነቱ እንጂ ከአብይ በላይ ኦሮሞ መርቶ ሊያስደስት አይደለም። ኦኤምኤን መርቶ ስንት ሰራተኛ ስንት የቦርድ አመራርን ካጠገቡ እንደ አውሬ ያበረራቸው፣ የኢትዮጵያን ሕዝብ 110 ሚሊዮን ጀዋር ሰብስቦ ያስተዳድራል፣ ይመራል ከአብይ በላይ ብሎ የሚያስብ ኦሮሞ ቅድም ያልኩት ተረት ነው። የምትስል ብላዋ ጥሎ ሞኝ ሰው ቁጭ ያለችዋን ድምድም ብላዋ ከመሬት አንስቶ ስጋ ይዘገዝጋል ይገዘግዛል ይባላል። ምክንያቱም ስለቷን ቢላዋ አቆራረጡን አጥቶበት አይ ይቺ ስለታም አይደለችም ብሎ ድልዱሟን ከመሬት ሲያነሳ ስለታማን ሌላ ሰው ብድግ አድርጎ ሲበላበት አሁንም አማረችው። እቺኛዋ ድልድም ናት ብሎ ሲጥላት ያችም ወደሱ ስትመለስ ድልድም ሆነች። ምክንያቱም መጀመሪያ ያስካት ቢላዋ አቆራረጥ ነው ያልቻልክበት እንጂ አልዶለደመችም። ኦሮሞ ማን ሲመራው ነው? ኦሮሞ ማን ሲሆንለት ነው ነፃ ወጣው የሚለው? ጨው ነው ቀመሳችሁ? ምኒልክ ብሎ ስለተሳደቡ፣ ኦሮሞ ዲሞክራሲ ሊያስተዳድሩ ትምክህተኛ ስላሉ፣ አህዳዊ ስርዓት ስላሉ፣ ኦሮሚያ ብንገነጠልም ሆዳም ሰው ሆዳም ነው። አህዳዊ ውስጥ ስለሆነ አይደለም፣ ምን ቦታ ስለሆነ አይደለም። ሆዳም ሰው እናቱን ይሸጣል፣ ይሸጣል፣ ይሸጣል። በታሪካችን ግን ዓለም ላይ ኦሮሞ ሀገር አፈረሰ ብሎ እርስ በራሳቸው 27 ዓመት ወያኔ፣ 27 ዓመት ወያኔ፣ 27 ዓመት ስልጣን ብንሰጣቸው እንኳን ተስማምቶ አይመሩንም።
አገር ያፈርሳሉ ብለው campaign ሲያደርጉብን የነበረውን እነ አሉላ ከጀርባ ዞሮ እነ ጸጋዬ አራርሳንና እነ እስቄል ገቢሳን በራሳቸው ሚዲያ ላይ አስወርተው አስተርጉመው ለዲፕሎማሲ ያቀርባሉ። አላልናችሁም? ይኸው እኮ እነዚህ ኦሮሞ ናቸው። ይኸው እኮ ትናንት እነዚህ ሲቃወሙን የነበሩ ናቸው። ይኸው ሀገር አስረክቡ አላችሁን። ይኸው አስረከብን። እራሳቸውም አይስማሙም፣ አገር ያፈርሳሉ አላልንም ይላሉና አሉላ የወያኔ ዲፕሎማቶች የተሰገሰጉት በደህና ጊዜ ቦታ የያዙት። እንዴት ነው የምንሸወደው ወንድሜ? እንዴት ነው የምንሸወደው እህቶቼ? እንዴት ነው የማንነቃው? ያመኛል። እኔ እውነት ኦሮሞ ብልጥ ከሆነ እነ ጌታቸው አሰፋ ኳሷን ኦሮሚያ ውስጥ እየተመላለሱ ከሚጫወቱ ለአንዴና ለመጨረሻ ጊዜ የአብይ መንግስት ኳሷን መቀሌ ይውሰድልን፣ ወይ ካልቻልክ አስረክብ አብይ አህመድ። ካሁን በኋላ ወያኔዎች ኦሮሚያ ክልል ኳስ አይጫወቱ፣ ጨዋታውን መቀሌ ይውሰድልን። በቃ ከቻልክ ምራን፣ ኳሱን አጫውተን። አነግዬ ትስቅብኛለሽ። ነደርኩ እኮ ነደርኩ ነደርኩ። በእውነት መቼም ሲጀመር ጀምሮ ታቅኛለሽ። አቋሜ ላይ ቆሜ ሳላወላዳ ከወያኔ ነው የታገልኩት። እኔ ከጅምሩ ጀምሮ እንዳጫሉ እኔም መጨረሻ አፈር ስገባ ገዳዮቼም ወያኔዎች ናቸው። ሌላም ሰው ቢገለኝ ወያኔ ነው የገደለኝ። በቃ አቋሜም እምሞተውም ወያኔ ሲቀበር ብቻ ነው። አብይ አህመድ፣ የአብይ አህመድ መንግስቶች፣ የአብይ አህመድ መሪዎች፣ ጌታቸው አሰፋ ኳስ አመላልስ፣ እሱም አይድከም፣ እኛው እንሂድለት መቀሌ። ወይ እንሸነፍ ወይ እናሸንፍ እንጂ በየጊዜው ልጆቻችን ጋር ኳስ እኛ ሜዳ ላይ እየተጫወቱ የልጆቻችን ደም እያፈሰስን እኛ ሰላማዊ ሰልፍ down down መቀሌ አንልም። Down down ነፍጠኛ አንልም። Down down ወያኔ ስንል ኖርን። አሁን ደግሞ የሞተው ምኒልክ እንርገም። ሰው ሁሉ ምን ይለናል? መሳቂያ ሆንን እኮ፣ መቀለጃ ሆንን እኮ፣ ሞኞች ተባልን እኮ። አረ ተው፣ አረ ብልጥ ሁኑ፣ አረ አታሳፍሩን። ኦሮምኛ አይችሉም፣ አማርኛ አይችሉም አትበሉ ነጮች። እያንዳንዱን ቋንቋ አስተርጉሞ ይሰማሉ። ትናንት ያወራችሁትን ያገናኙና ትናንት ምን ሲሉን ነበረ? ዛሬ ደግሞ ምን እያሉን ነው? ትናንት ስለ ኢሳያስ አፈወርቂ ምን ሲሉን ነበር? ዛሬ ደግሞ ኢሳያስ ሰይጣን ካሉን እነዚህ ሰዎች የአእምሮ ዘገምተኞች ናቸው። የአእምሮ ዘገምተኛ ሕዝቅኤል ገቢሳ ነው አብይን የአእምሮ ችግር አለበት ይላል። ትናንት ኢሳያስ አፈወርቂ ባይኖር የእኛ ኦሮሞ ልጆች ከTPLF ሲሸሹ የት ይገቡ ነበር? ካምቦ ነንልን እግዚአብሔር ይስጠው ሲሉ የነበረ ዛሬ ተገልብጦ ኢሳያስ አፈወርቂ ከአብይ ጋር ኢትዮጵያን ሊያፈርስ ነው ብሎ ከወያኔ ጋር ሲነገሩ እነዚህ ሰዎች አእምሮ ዘገምተኞች ናቸው እንዴ? ትናንት ያሉትን ረስተው በአመታት ውስጥ በወራት ውስጥ ደግሞ ተገልብጦ ኢሳያስ አፈወርቂ የነሱ ካምፕና መመሸጊያና መደበቂያ እንዳልሆነ ገዳያችን ነው ይሉናል እንዴ? አያፍሩም እንዴ ይሉናል። አይሰሙም፣ አያስተውሉም። የእኛን ስለ ልብና ኩላሊት ያውቃል። የዓለም ስለላ፣ የአሜሪካ መረጃና ደህንነት፣ የሞሳድ፣ የእንግሊዝ ሰላዮች ከኔ በላይ ኦሮምኛ ያውቃሉ፣ ከኔ በላይ አማርኛ ያውቃሉ። አይናገሩም ግን ፊት ለፊታችሁ አያወሩም ፊት ለፊታችሁ። ምክንያቱም ቋንቋ የማጥቂያ መሳሪያ እንደሆነ ስለሚያውቁት። እናንተ ቋንቋ መማር ጥላቻ ይመስላችኋል። እና አሉላ መቀለጃ እንሁን፣ እና አሉላ መቀለጃ ይሁን። አነጉ አሉላ እኮ እያስተሮ እዚህ ጋር እነሱን አስለፍልፎ የዛሬ ዓመት፣ 3 ዓመት፣ 4 ዓመት ለዲፕሎማሲዎች ኦሮሞ ሀገር ያፈርሳል፣ እኛ ብንሰጣቸው ራሳቸው አያስማምም ብሎ ለዲፕሎማሲ ሲነግሩ የነበሩትን ጸጋዬን፣ እታናን፣ ሕዝቅኤል ገቢሳን መልሶ በራሳቸው ሚዲያ ላይ አስነግሮ ለፈረንጆች ሚዲያውን ሰጥተው ይኸው አልነገርናችሁ? ትናንት እኮ እነዚህ እናንተ በር ላይ ቆሞ እኛን ሲቃወሙ የነበሩ ናቸው። አሁን እኮ እውነት ገባቸው። ይኸው ኦሮሞ እርስ በራስ ተስማምቶ አገር አይገዛም አላላችሁም? ይኸው ከራሳቸው ምስክርነት ስሙ ብሎ እኮ ራሳችን ላይ እኮ ነው በራሳችን ምንድን ነው ያልከው? አሁን እንኳን እንትን ማንበብ አልችልም። ምንድን ነው comment? ሞት ለወያኔ አነግዬ፣ ሞት ለወያኔ፣ ሞት ለገዳይ፣ ሞት ለገዳይ ገዳይ። እባካችሁ የአማራ ኦሮሞ ኢትዮጵያን፣ የአማራ የኦሮሞ ኢትዮጵያን፣ የአማራ ኢትዮጵያኖች ሆናችሁ ስሞትም ኦሮሞ ኢትዮጵያዊ ስሞትም አማራ ኢትዮጵያዊ ነኝ እንጂ ቋንቋ አልሆንም የምትሉ እንደ ታማኝ እንደነ አነጉ እኛ ኢትዮጵያዊ አማራ ነን እንጂ አማራ ቋንቋ አንሆንም፣ ኦሮሞ ቋንቋ አንሆንም የምትሉ ድምፃችሁን አሰሙ። ውሾች ጩኸታቸው ብቻቸውን ስለሚጮሁ ብዙ ይመስላሉ። ኢትዮጵያኖች ባህላችሁንና ቋንቋችሁን ይዛችሁ ኢትዮጵያዊ ነው ደሜም መሞቻዬም አገሬም የምትሉ አጫሉ ሁንዴሳ እኮ ቪዲዮውን ስሙት። ምርጥ ኢትዮጵያዊ ነው። እኔ እኮ አገሬን ትቼ የወጣሁት ኢትዮጵያዊ ስለሆንኩ እንጂ የተመለስኩት ከሀገሬ በእግሬ ወጥቼ እንደ ሌላው ሰው citizen ን ቀይሬ ሌላ ዜጋ ሆን ነበረ። ዜግነቱን ለቀየረ ሰው ኢትዮጵያዊ ነህ አይደለህም ብለህ ጠይቅ፣ እኔን ይሄ ጥያቄ አይመለከተኝም ያለ ምርጥ ነው አጫሉ ሁንዴሳ። ዛሬ ከማንነት ወርደው ቋንቋ የሆኑት ናቸው እየጮሁ ያሉት። አዎ ኢትዮጵያዊ አማራ፣ ኦሮሞ አማራ፣ ኦሮሞ ኢትዮጵያዊ። ምክንያቱም እኔ ኩሩ ኦሮሞ ኢትዮጵያዊ ነኝ፣ ቋንቋ አይደለውም። ሀገር ሳይኖረኝ ቋንቋ አይኖረኝም። ቋንቋ ለሀገር አይኖርም። ባህል ለሀገር አይኖርም። አገር መመኪያ ናት። አገር መቀበሪያ ናት። አገር መኩሪያ ናት። ሀገር ካለ ሀገር ቋንቋ የለም። ካለ ሀገር ባህል የለም። እነ ሶማሌ ሀገር የላቸውም ዛሬ። እነ ሶሪያ ሀገር የላቸውም። እነ የመን ሀገር የላቸውም። ዛሬ እኮ ተጽዕኖ ፈጣሪ የሆንነው ሀገር ስላለን ነው። ነገ ሀገር ከፈረሰች ዞር ብሎ የሚያየን የዓለም ማህበረሰብ የለም። ምክንያቱም ሀገር የለንም፣ ሀገር የለንም። ኤልያስ ግርማይ ጉዲፈቻ ነህ? አዎ ጉዲፈቻ ነኝ። ኦሮሞ ጨዋ ባህል ውስጥ አንዱ ጉዲፈቻ ነው። የምንሰደብበት ስድብ ያረጋችሁት እናንተ ተኩላዎች፣ ኦሮሞ የራሱን ባህል መልሶ እንዲሰድብ ያረጋችሁ ጉዲፈቻ ኦሮሞ የሚከብርበት ክብሩና ማዕረጉ እንጂ ነውሩ መሰለ እንዴ? ጉዲፈቻ ነህ የምትለኝ በሆንኩ ኖሮ ደስታውን አልችልም። ፈይሳ ሮቢ 12 ነን የወለደን፣ ኮፒ ነው የወለደን ኮፒ። እኔን ይዛችሁ 12 ወንድሞቼንና እህቶቼን ማወቅ ትችላላችሁ። ከአንድ እናት ከአንድ አባት ነው የተወለድነው። ጉዲፈቻ አሁን የወያኔ ትውልድ ነው ስድብ ያደረገው እንጂ ጉዲፈቻ በኦሮሞ ውስጥ ትልቁ ባህሉና ማንነቱ መገለጫው መክራው ነው እንጂ ስድቡ አይደለም። ተኩላ ወያኔ አንተ ጉዲፈቻ ለአንተ ስድብ መስሏል። ለእኛ ግን ማዕረጋችንና ጌጣችንና መከበራችን ነው። ዩኔስኮ ውስጥ እኮ ገዳ ስርዓት ከተመዘገበበት አንዱ ኦሮሞ ጉዲፈቻ ባህል እንዳለው ተጽፎ ነው። መነውራችን መሰለ መከበሪያችን ነው። እኔ ፈይሳ ሮቢ ከሌላ ወስዶ አሳድጎኝ ቢሆን ኖሮ በጉዲፈቻ እኮራ እንጂ አንገት አልደፋም። ምክንያቱም የኦሮሞ ባህል ነው። እና አሁን ወያኔ ዲጂታሎች የአጫሉን ፎቶ፣ የጀዋርን ፎቶ፣ የበቀለ ገርባን ፎቶ በኦሮሞ በኩል፣ በአማራ በኩል ደግሞ የምኒልክን ፎቶ፣ የአሳምነውን ጽጌ ፎቶ ተጠቅመው ጦርነቱን አፋፉመዋል። እዙን የሚመራው ዳንኤል ብርሃኔና አሉላ ሰለሞን ነው። ዛሬ እንትና ታስሯል። ያ ዳዊት ከበደ እሷ እንኳን ገቢ ብላለች። አብይ አህመድ እነዚህም በይቅርታና በመቻቻልና ለዲሞክራሲ ብዬ ነው የፈታሁት ያለ ቀን እጅ ወደ ላይ ብዬ እንዲህ ነው የምዞረው፣ 90 ዲግሪ። አፍራሽ ውስጥ አንዱ አብይ አህመድ ነው ኢትዮጵያን ብዬ የዛን ቀን እንዲህ ነው የምዞረው። እንዲህ እንዲህ በይቅርታና ለመቻቻል ለምህረትና ዲሞክራሲ ለማስፋፋት ነው የፈታሁት ካለ ጀርባዬን አዙሬ በቃ ሌላ እድል እሞክራለሁ። አገር አፍራሽ ጋር ቆሜ አልታገልም፣ አልታገልም። አሁን የይቅርታና የመቻቻልና የዲሞክራሲ በር ተዘግቷል። ብርሃነ መስቀል ያለው ነው። አብይ አህመድ አለ። የዛን ጊዜ ያኔ ከስልጣን ሳይባረር አብይ አህመድ አለ። አሁን እችን ሀገር ለማሸጋገር ምንድን ነው ያለው? አባይ ማዶ ምንድን ነው ያለው? አነጉ ምንድን ነው ያለው? ጻፉ ያስታወሳችሁ፣ ጻፉ ያስታወሳችሁ። ይሄ ከርሳ ሞዳም ተባሮ ሳይወጣ ምን ነበረ ያለው? ንገሩን፣ ጻፉልኝ። አብይ አህመድ እቺን ሀገር ለማሸጋገር ምንድን ነው ያለው? ምንድን ነው ያለው? ብርሃነ መስቀል ሰኚ ምንድን ነው ያለው? እስኪ ምጽፍ የለም ያዳመጠው ዲክታተር መንግስት እንዲሆን እመክራለሁ ነው ያለው። ወንጌላዊት መንግስቱ ምን ነው? ምን ነው ወንጌላዊትዬ ምን ነው? ኧረ ተይ ተይ አይባልም ተይ። ጀርባዬን አዞራለሁ አብይ ዲክታተር መንግስት ካልሆነ ሀገር አፈረሰ ከሚባል እንዳሉት እንዳ ውሻ ጎትቶ ከምኒልክ ቤተ መንግስት ያውጡት። እኛም ከቻልን አብረን እንጎተታለን። ዳዊት ከበደ አሁን ይፈታል። አዎ ወያኔዎችማ ታስፈታላችሁ። እናንተን ኳሷን ወደ መቀሌ ካላመጣ ታስፈታላችሁ። ኳሷን መቀሌ መውሰድ ከቻለ አታስፈቱም። አሁን ኳስ የምትጫወቱት እናንተ አማራ ክልልና ኦሮሚያ ክልል ነው። ኳሷን ወደዚህ እንጂ የምትልኩት መቀሌ የሚመጣ ኳስ የለም። አሁን ክለቡ ወደ መቀሌ መሄድ አለበት ነው። የአማራ አክቲቪስት ፖለቲከኛ ኢትዮጵያዊ፣ የኦሮሞ አክቲቪስት ፖለቲከኛና ኢትዮጵያዊ ከፈንቅል ጋር ሆነን ኳሱን መቀሌ ሄደን እንጫወት። አዎ ንጋት ገብረ መስቀል፣ አዎ የምትሳደብም እውነታው ይሄ ነው የሚሆነው። እስከ መቼ ነው ኳስ እየላካችሁ እኛ ሜዳ ላይ የሚሆነው? ደጋፊና ተቃዋሚ የሚገዳደለው እስከ መቼ ነው? Game ኡ እዛው ይጠናቀቅ። ከተሸነፍንም ካሸነፍንም ጨዋታው ሜዳ ወደ መቀሌ ማስቀየር አለብን። አለቀ። ወደ መቀሌ ማስቀየር አለብን። አብይ የጀመረውን ጨዋታ ኳሱን ከአዲስ አበባ ዙሩን ወደ መቀሌ ነው መውሰድ ያለበት። በቃ game ኡ መጠናቀቅ ያለበት እዛ ነው። በየተራው ኳስ እየቀየሩ በተላላኪያቸው አንዴ አማራ ክልል፣ አንዴ ኦሮሚያ ክልል እኛ ላይ አይጫወቱም። ካሁን በኋላ አይጫወቱም። አብይ አህመድ game ኡን ማዞር ካቃተ ስልጣን ልቀቅ፣ አልቻልኩም፣ በቃኝ በል። ወንጌላዊት እኔም ጀርባዬን እሰጣለሁ። ከኔም ላይ ነው ከኔም ላይ። ለማንኛውም ጨርሻለሁ። ለምን መሰላችሁ? ወደ ውስጤ ነው የማለቅሰው። ብቻዬን እዚህ ቤት ውስጥ ኡ ብዬ አይጮህም። ፈረንጅ ሀገር አይለቀስም። ጎረቤት አለ፣ ፖሊስ ይጠሩባቸዋል። ጮኬ ካላለቀስኩ ደግሞ እኔ ዝም ብዬ እምባዬን ማውረድ አልችልም። በየደቂቃው ግን ያጫሉ ስጋ እረፍት እስከሚያገኝ ድረስ እንዲህ ወጥቼ ከጠላቶቹ ጋር እዋጋለሁ። ምክንያቱም ያጫሉ ጠላት አንድና አንድ ወያኔ ነው። አንድና አንድ ወያኔ ነው። ተናዞ ነው የሞተው። ንዛዝ ያለው አጫሉን የሚወድ ኦሮሞ ጠላቴ ወያኔ ነው ብሏል። የመጨረሻ እንትንፋሱ ከዛ በኋላ ያልሰማነው ኦኤምኤን ላይ የተናገረው በዚህ ነው ያጠናቀቀው። ዛሬም ቢሆን ነገም ቢሆን በቀለ ገርባም ቢሆን ሕዝቅኤል ገቢሳም ቢሆን ጀዋር መሐመድ የኔ ጠላቶች ናቸው ከወያኔ ጋር የሰሩት ነው ያለው። ኦሮሞ አጫሉን ከሚወድ ኦሮሞ ካለ እባካችሁ ከወያኔ ጋር የሚሰራ ኦሮሞ ኑዛዜውን አክብሩ፣ አስከብሩ። በራሳችሁ ሚዲያ ላይ እንደፈለጋችሁ እበዱ፣ ተሳደቡ። የልጁን ኑዛዜ አስከብሩ፣ አክብሩ። አለበለዛ ገዳዮቹ ጋር ባንዳ ናችሁ፣ ኑዛዜ ማታከብሩ። መልካም ጊዜ፣ መልካም ሌሊት። አነግዬ ሌሊትም እንቅልፍ እምቢ ካለኝ መምጣቴ አይቀርም። እንዳትወጪ ከኦንላይን። መልካም ቆይታ።